ድንገት ነው ከእንቅልፌ የባነንኩት። እግሬ እንደ ወትሮ ተነስቶ መራመድ ተስኖት አስተዋልኩ። የሁለት ልጆቼን ሬሳ እግሬ ላይ ከወደቀው የቤታችን ጣሪያ ስር ተቆራርጦ ተመለከትኩ። የእግሬ መራመድ መሳን ይሁን የልጆቼን ሬሳ በዛ መልኩ መመልከቴ አላውቅም። ራሴ መሳል ደግሞ እኮ ተመራቂ ከባለቤቴ ጋር የተጋባነው የመጀመሪያ ዲግሪ ተማሪ እያለሁ ነበር። የመጀመሪያ ልጄ ረንቲሴ ከመጀመሪያ ዲግሪ ጋር እኩል ነበር ያገኘሁት። ሁለት ዲግሪ እኩል እንደተቀበልኩና አላህ እኔም በጣም አብዝቶ እንደሚወደኝ ነበር የተሰማኝ። የሀገሬ ሕዝቦች ነፃነት ከሚታገልባቸው መንገዶች መካከል አንዱ መማር እንደሆነ አምናለሁ። ለዚህም ነው የምወደው ባለቤቴ ለእስር ከተዳረገ በኋላ ሁለት ልጆቼ ብቻዬን ለማሳደግ ከመገደዴ ጋር ጾማቸውን እንዳያድሩ ከመድከሜ ባሻገር የመጨረሻ ልጁን ሳያይ በወራሪው ኃይል እስር ቤት የገባውን የኔን ተፈቃሪ ባል በመናፈቅ ልቤ እየዋለለ የሁለተኛ ዲግሪ ለመማር ማሰቤ በሶሺዮሎጂ ለመመረቅ አንድ ሳምንት ብቻ ነበር የሚቀረኝ። ጥር 29 2024 ዓመተ ምህረት የ6 ዓመቷ ሂንድ ረጀብ ከቤተሰቦቿ ጋር ጋዛ ውስጥ በወራሪው ኃይል ጥቃት እያመለጡ ሳለ መኪናቸው ቤተል ሀዋ አቅራቢያ በታንክ ተኩስ ተመታ። የ6 ዓመቷ ታዳጊ ቤተሰቦቿ በሙሉ ህይወታቸው አለፈ። ሂንድ ረጀብ መኪናው ውስጥ የነበሩት የቅርብ ዘመዶቿ ተገለው አጠገቧ ሬሳቸው ተቀምጦ ወደ ነፍስ አድን ደወልና የማዋራት እድልም ነበራት። እንዲህ ስትልም ተደመጠች። እባካችሁ እርዱኝ፣ ፈርቻለሁ። ሁሉም ሞተዋል፣ እኔ ደምቻለሁ። እባካችሁ እርዱኝ፣ እባካችሁ። ከ3 ቀናት በኋላ እሷን ሊረዱ የሄዱት የነፍስ አድን ሐኪሞች በወራሪው ኃይል ተገድለው እሷም ከመካከላቸው ለዘላለም አሸልባ ተገኘች። ከጥቃቱ አንድ ቀን ቀደም ብሎ የኬጂ ተመራቂ ነበረች። ምን ዋጋ አለው? ነጠቁን።
ምን ያለ በደል ነው የከፋ ጭካኔ፣ ስቀመጥ ስነሳ ውል ያለ ባይኔ፣ እሳት ዝናብ ሆኖ በዛ ላይ ዘነበ፣ በሕፃናቱ ደም ጎዳናው ታጠበ፣ ቤቱ ላያቸው ላይ እየፈራረሰ፣ እርሃቡ ጥማቱ ህመሙ የባሰ፣ ኡሚዬ እናቴ ኡሚዬ እናቴ።
ራሴን ከሳትኩበት ስነቃ ለመጨረሻ ጊዜ የማስታውሰው ፊቷ ጨረቃ የሚመስለው ልጄን በደም ተነክሮ ከፊል ሰውነቷ በእሳት ተበላሽቶ ያ የማቀው ጠዋት ስነቃ ለማየት የምጓጓው ፊቷ እላይዋ ላይ ያረፈውን የቤታችን ግድግዳ ብሎኬት መሸከም አቅቶት ከነዛ ከሚያሳሱ ፊቶቿ ስር አጥንቶቿ አፍጥጠው መመልከት እኔ ስቃዩ አምጫት ከወለድኩበት ቀን አጥንቴ ተሰብሮ አቅሜ ከርቶኝ ስሜ ተዘንግቶብኝ ከነበረበት ቀን በላይ ነበር። ብቻ ራሴን ከሳትኩበት ስነቃ ምድራችን ገዛ በወራሪው ኃይል ህንፃዎቿ ወድመው መንገዶቿ ሰጥመው ከፍርስራሽ ስር የተቀለበሱ ወጣቶች እኔን እጄን እየጎተቱ ሊያወጡ ሲታገሉ ነበር። ሶስት ልጆች ነበሩኝ። በዛሬው የድሮን ጥቃት ውስጥ ሁለት ልጆቼን አጣሁ። የመጀመሪያ ልጄን ወራሪው ኃይል በማጎሪያ ክፍል አስገብቶት ሌት ተቀን ምን ያደርጉት ይሆን እያልኩ ማሰብ ማብሰልሰል ከጀመርኩ ይኸው ድፍን 5 ዓመታት ሞላኝ። ይህ ነው የኛ ኑሮ። አስታወሳችኋት ያችን እንስት? እንደውም ወንድሟ፣ ባሏ፣ ልጇ ተገለውባት የረሱልን በህይወት መኖር ስታውቅ ሁሉ መዓት ከእርሶ በኋላ ይቆያል ያለችው፣ አዎ የእኛ ሞዴል እሷ ናት። እኔም አንገቴን ቀና አድርጌ እናገራለሁ። የሁለት ሸሂዶች እናት ነኝ። እኛ መንደር እንዲህ ይሆናል። አንጀታችሁን በልቶት የነበረው ሪም የተሰዋች ጊዜ የ3 ዓመት ጨቅላ ምድርና ሰማዩን እንኳን በቅጡ መለየት የማትችል ሕፃን ነበረች። የማን መሬት ላይ እንደተገኘች ቀስቅሳችሁ ብትጠይቋት መሬት ምንድን ነው የምትል አይመስላችሁ? አያቷ ካሊድ ነብሃን ያጋራው ቪዲዮ ነው አይደል አንጀታችሁ እንዲላወስ ያደረገው? ነፍሴ ነፍሴ አለ የ3 ዓመት የህፃን ልጁን ይዞ፣ የልጅ ልጁን ይዞ ምን እንደተመኘው ታውቃላችሁ? ጣረ ሞት ላይ ሆና የአያቷን ነፍስ ጥሪ ሰምታ ልክ ፊልሞች ላይ እንደምናየው actor ብላ በተነሳች፣ ምን አለ actor በሆነች፣ ምን አለን መጨረሻ ላይ ነፍስ በዘራች፣ እንደው ምን አለ ተነስታ actor አይቸኩልም ባለች። ግን ይህ ፊልም አይደለም። ይህ የኛ የገዛውያን የምድር እውነታ ነው። ሰማዕትነት እጣችን፣ መጋደል ህልውናችን፣ ለቃላችን፣ ለምድራችን፣ ለሰብአዊነታችን መፋለም ልምዳችን የሆንን ገዛውያን ነን። ልጆቻችን ድንጋይ ሆዳቸው ላይ የሚያስሩት አዲስ የጨዋታ style ይመስላል አይደል? እርቧቸው እኮ ነው።
ስቃይ ቢበረታም ልኩን እያለፈ ጽኑ አቋማቸው መቼ ተዛነፈ። እናት ከልጇ ጋር ዳስ ስር ተጠልላ እንዲህ ሲል ጠየቃት አንጀቱ ሲብላላ፣ ኡሚዬ እርሃቡን አልቻልኩትም እኔ፣ ሚቀመስ አምጪልኝ እንዲከፈት አይኔ። የልጇን ረሃብ አልቻለችምና ቁራሽ ዳቦ ሽጣ ወጣች ከጎዳና። ኡሚዬ እናቴ፣ ኡሚዬ እናቴን፣ እናቴን።
አንድ ምግብ በቀን አንድ ጊዜ እየበላን መኖር ከጀመረ ይኸው ድፍን አንድ ዓመት ሞላን አለችኝ። እድሜዋ በግምት 8 ወይም 9 የሆነች ታዳጊ። ህይወት ከአንቺ ጋር እንዴት ነው ብዬ ብጠይቃት ልብሴን እዩ፣ በስነ ስርዓት ሰውነቴን እንኳን አይሸፍንም፣ ጫማዬን እዩ፣ እግሬን ለመከላከል ቀርቶ አሳልፎ ለጠጠርና ለፀሐይ የነደደው አስፋልት ሰጥቶኛል። እዩ፣ በፊት እኮ ቀይ ነበርኩኝ። መልኬ የንጉሳውያን መልክ ነበር እኮ። መሳቅ ያምርብኝ ነበር እኮ። ልጅ ነኝ፣ እጫወት ነበር እኮ። ወንድም ነበረኝ። ገደሉብኝ እኮ።
ነበር። አፈረሱብኝ እኮ። እሺ ከዚህ በኋላ ከማን ጋር ነው የምኖረው? እናቴም አባቴም ወንድሜም ሞቱብኝ። ከአንቺ ጋር ልምጣ ያለሽ ነበር። የተንቆጠቆጠ መብራት ያላቸውን ቤተ መንግስት የሚያስንቅ አይኖቿን ግራ በማጋባት መንፈስ ወደ ግራ ቀኝ ታመላልሳቸው ጀመር። ምግብ ላምጣልሽ አልኳት። በቅጽበት መልኳ የንግስት መሰለ። ሸሂድ የሆነችው ልጄ ልብስም አለ፣ እሱን ትለብሻለሽ ስላት እነዛ እንደ ጨረቃ በጨለማ ተስፋ የሚታዩባቸው አይኖቿ እንደ ሙሉ ጨረቃ ያበሩ ጀመር። የእኔ ፊት ግን ከሰለ። እኔ ጋር ያለው ምግብ አዋራ የቀረመ የከረመ ከቤቴ ፍርስራሽ ስር ያገኘኋቸው የወዳደቁ ምግቦች ናቸው። ያው ምንም ቢሆን ከባዶ ይሻላል።
ቁራሽ ዳቦ አግኝታ የሀሳቧ ሞልቶ ቤቷ ብትመለስ ልጅ ጠበቃት ሞቶ። ምን ልቧ ቢሰበር አካሏ ቢዝልም አንደበቷ አለ አላህ አይቸኩልም። ኡሚዬ እናቴን፣ ኡሚዬን እናቴን።
እኛ ጋር የስቃዩን ገፈጥ ይብዛም ይነስ የማይቀምስ የለም። ዓለም የመልእክተኛውን አደራ በልቷል። ጥቂቶች ብቻ በመፍጨርጨር ላይ ይገኛሉ። የኛ ወገን የምንላቸው በመልክ የሚመስሉን በአላህ ሀብል የተሳሰርናቸው ብለን ያመንናቸው ሁሉ ከርተውናል። ሁልጊዜ ታሪክ ራሱን ይደግማል። ወዳጅና ጠላት በመከራ ጊዜ ይለያል። አህዛብ ላይ መዲናን የጥፋት ኃይሎች በተባበረ ክንድ ለማጥፋት ሲዳክሩ ነበር ሙናፊቅና ሙእሚኑ የተለየው። እነሱማ በእነሱ ቤትማ መልእክተኛውና መልእክታቸው በዛች ቅጽበት በዛች አጋጣሚ አፈር ድሜ የሚበላ መስሏቸው ነበር። የእኛን ሞገስ የእኛን ግርማ አጥፊዎች ፊት አስጥተዋቸው መሄዳቸው። ሞኞች! የዓለማቱ ጌታ የፍጥረታቱ አስገኚ የነገራቶች ክምችት ብቸኛ ባለቤት ጥሎ የሚጥላቸው መስሏቸው፣ መልእክቱ የሚያከትም መስሏቸው። አህ ሞኝነት! አህ የሰው ልጅ ጥፋት! አህ አለማወቅ! አህ አለመተዋወቅ! ይኸው እኛን አውላላ ሜዳ ላይ ከገዳዮቻችን ፊት እርቃናችን ከተውን። አወይ አንዱማ፣ አወይ ሙስሊምነት፣ አወይ ያ ሁሉ ተጋድሎ፣ ዑመር አለማየቱ፣ አህ ሙዕተሲም አለመኖሩ ይደክማል አይደል? ልክ ነው። እንደ ሰው ካሰብከው ይደክማል። ልክ ነሽ። በእኛ አእምሮ ተስፋ ያስቆርጣል አይደል? እኛ ግን አላህን ተስፋ እናደርጋለን። እኛ ግን ወደ አላህ መጣራታችን እንቀጥላለን። እናውቃለና እናውቃለና። ባለቤቴ በወራሪው ኃይል ከተያዘና እስር ቤት ላይ ከሆነ በኋላ አይቼው አላውቅም። ምድር ላይ ያለ ጦር ተሰብስቦ እኛን ለማጥፋት ቢታትር፣ ምድር ላይ ያለ አውዳሚ መሳሪያ ቢያዘንብ፣ እኛ ግን ቀና ብለን እንዲህ እንላለን፣ ولا تحسبن الذين قتلوا في سبيل الله أمواتا بل أحياء عند ربهم يرزقون። እንደገና ቀና ብለን አላህ ሆይ በደካማነታችን ባለመቻልና በሌሎች ፊት ያለንን ቅሬታ ወደ አንተ እናዞራለን። አንተ ከአዛኞቹ ሁሉ አዛኝ ነህ፣ የጨቋኝ ጌታ ነህ። ጌታዬ ለማን ትተወናለህ? በጠላትነት ለሚያገኘን ሩቅ ሰው ወይስ በእኛ ሁኔታ ላይ ስልጣን ለሰጠኸው ጠላት? በእኛ ካላዘንክብን ምንም ነገር አያስጨንቀን። ይቅር ባይነትህ ግን ይበልጥ የሚያጠቃልለን ነው። ድምፃችንን ወደ አላህ ብቻ እናሰማለን።
ወደ አላህ ብቻ፣ ወደ አላህ ብቻ።
ባልችልም መምጣቱን አቅሙ ባይኖረኝም ልቤ ጋዛ ላይ ነው ሲነጋም ሲመሽም። ራህማን በራህመትህ፣ ረሒም በእዝነትህ፣ አሊም በእውቀትህ፣ ሐኪም በጥበብህ ጋዛ ላይ ያደሩት ሚስኪን ባሮችህን ሰላምና ድሉን አምጣላቸው አሁን። አላህ አይቸኩልም የቆየ ቢመስልም፣ አላህ አይቸኩልም አጋዥ ባይኖረኝም።
ታዳሚዎቻችን ጥሩ ጊዜ እያሳለፋችሁ እንደሆነ ተስፋ አድርጋለሁ። ይህ በኤምኤስ ሊግ ቀርብላችሁ እንዲሁም በሚንበር ቲቪ የሚዲያ አጋርነት የሚተላለፍላችሁ የ22ኛው ዙር የመጽሐፍ ዳሰሳችን ነው። BDS የተሰኘውን መጽሐፍ እየዳሰስን እንገኛለን። ስለዚህ በቀጥታ ወደ ቀጣዮቹ reviewer ኦች አልፋለሁ። ሶስት ሰዎችን በተከታታይ ጋብዛለሁ። የመጀመሪያው ብሩክ ፍቃዱ በ food process engineering ከወልቂጤ ዩኒቨርሲቲ ዲግሪ ያለው፣ ሁለተኛ ዲግሪውን ደግሞ በ management ከጅማ ዩኒቨርሲቲ ያጠናቋል። ISO certified trainer እና በ TOT ደግሞ ከ Ethiopian Management Institute ምሩቅ ነው። አመል Microfinance and Marketing ውስጥ resource mobilization director በመሆን ሰርቷል። ከሱ በመቀጠል ደግሞ ኢንቲሳርን ጋብዛለሁ። ኢንቲሳር በ mechanical engineering BSc ከአዲስ አበባ ዩኒቨርሲቲ ያላት፣ ማስተርስ ደግሞ በ project management እንዲሁ ከአዲስ አበባ ዩኒቨርሲቲ፣ አሁን በባካ Community Development Association local NGO executive secretary እና M&E head በመሆን እየሰራች ትገኛለች። የተለያዩ ወጣቶች ላይ ያተኮሩ soft skill trainer ኦችን በመስጠትም ትታወቃለች። Last but not least እስክንድር መክብብ መድረኩን ይረከባል በሶስተኛነት ማለት ነው። በ biomedical engineering ከጅማ ዩኒቨርሲቲ የ bachelor's degree፣ ከዛም ደግሞ University of Calgary ካናዳ በሚገኘው የ master's degree እንዲሁ በ biomedical engineering፣ አሁንም PhD ውን በዛው በካልጋሪ ዩኒቨርሲቲ እየሰራ ይገኛል። ከአዲስኮ ጀነራል ሆስፒታል ውስጥ ሰርቷል። እንዲሁም በድር ፋውንዴሽን ደግሞ project manager በመሆን አገልግሏል። አሁን ላይ በ Palestinian Advocacy Club፣ University of Calgary ውስጥ በሚገኘው Palestinian Advocacy Club እና MSA ላይ የተንቀሳቀሰ ይገኛል። ሁሉንም ወደ መድረክ ጋብዛለሁ። መልካም ቆይታ።
ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ልብ ከሚነካ መነባነብ በኋላ ማቅረብ ትንሽ ይከብዳል። BDS, Boycott, Divestment, Sanction: The Global Struggle for Palestinians' Right በኦመር ባርጎቲ የተጻፈውን መጽሐፍ የተወሰነ ሙኒራ በደንብ frame ስላስያዘችልን አንዳንድ specific ነገሮችን ልናገርና መጨረሻ ላይ እንደ ማንኛውም መጽሐፍ ደግሞ criticize መደረግ ያለበትም ነጥብ አለ። ከጊዜው አንጻር፣ ኡመር ባርጉቲ reference አድርጎ ከተጠቀምበት ነገር አንጻር፣ እንዲሁም BDS ን እንደ only option አድርጎ ያስቀመጠበትን መንገድ ትንሽ criticize ማድረግም ስለሚያስፈልግ እዛ ላይ ትኩረት አድርጋለሁ። So introduction ኑ በራሱ የመጽሐፉ introduction ላይ በጣም ሰፊ መግቢያ፣ 16ቱንም chapter ኦች ጭምቅ አድርጎ የያዘ ነው እና እስራኤል በሁለት ካርዶች ትጫወታለች ይላል በተለይ መግቢያው ላይ። ያ ምንድን ነው? አንደኛ existential threat አለብኝ ብላ Western ኑን ለማሳመን የምትጥርበት መንገድ አለ። ያ ምንድን ነው? እዛ ጋራ exist ማድረጌ ለጎረቤት ሀገራት የ existential threat አለብኝ። ሁለተኛ ደግሞ እዛ አካባቢ ላይ መኖር ደግሞ ስለማልችል ዙሪያዬ መረበሽ አለበት። በስተ ሰሜን እነ ሶሪያን no እነ ሌብናንን፣ በስተ ደቡብ ምዕራብ እነ ሶሪያን፣ እንዲሁም ደቡብ ላይ ደግሞ Egypt፣ እነዚህ እንዳለ የኔ ጠላቶቼ ናቸው ብላ ታስቀምጣለች። Generally መጽሐፉ ሶስት ነገር ላይ ያተኩራል። BDS demand የሚያደርገው ነገር ሶስት ነገሮችን ነው። የመጀመሪያው occupation እና colonization ን ማስቆም ያስፈልጋል። በተለይ ኡመር ባርጎቲ sense of reference ኡ ከ Arab Palestinian የተገናኘ ስለሆነ፣ ማለትም እስራኤል ውስጥ ያለ ፓለስታይንን more ወክሎ የማውራት tendency ስላለ እሱም በኋላ ተችዋለሁ። ነገር ግን occupation እና colonization ን ማስቆም፣ ሁለተኛ እዚህ ጋርም በደንብ አጽንኦት ሰጥቶ ይገልጸዋል። Fundamental rights of Arab Palestinian citizens of Israel BDS የሚታገልለት ሁለተኛ ዓላማው ነው። እንዲሁም ሶስተኛው የ UN resolution 194 ላይ የተገለጸውን ከማስጠበቅ አንጻር BDS በዛ ላይ የተቋቋመ ነው ይላል። So why now ብሎ ሲያነሳ ለምን አሁን ለምን BDS ያስፈልጋል ሲል፣ አንደኛ እስራኤል በ Holocaust ኡ justify ሊደረግ የሚችል መብት አላት ብሎ ያምናል። ያ ሆሎኮስት ምንድን ነው? ናዚ እስራኤል ላይ የፈጸመው ግፍ፣ ሰቆቃ፣ ጭፍጨፋ፣ እነዚህ ነገሮች አሁን Palestinian ላይ ለሚደረገው ግፍና ጭፍጨፋ justification አግኝቷል ብሎ ያስባል። Which is true, which is true። ሁለተኛው global shifts in awareness and activism ነው። በተለይ የተለያዩ ቫዮላን ይጠቅሳል። በዓለም አቀፍ ትግል ውስጥ በ BDS movement ውስጥ ከ Caterpillar ጋር አገናኝቶ ምን ያህል ጥቅም እንዳስገኘ፣ boycott፣ divestment እና sanction ያለውን ጥቅም ይናገራል። ሶስተኛ የኦስሎ peace process ራሱ fail ማድረጉ BDS ን አሁን ላይ የ two state solution ን ላይ ተስፋ መቁረጥን ያሳያል እና why now ን በዚህ ይመልሳል። ሌላው የመጽሐፉ core part ብዬ የምገልጸው፣ ምክንያቱም comparison ኑ የመጽሐፉን comparison በጣም ሲሰራ የነበረው ከደቡብ አፍሪካ የአፓርታይድ ስርዓት ጋር ነው። ስለዚህ የ South African experience እና ለ boycott moral legitimacy ምን ያህል እውቅና እንደሰጠ ያሳያል። ይህንን በተለይ ደቡብ አፍሪካ BDS more ከ internal struggle በላይ በ BDS የተጠቀመችው ነገር በጣም ብዙ ነው ብሎ ያነሳል። Which is false on its own። ምክንያቱም ያው cultural and sport boycotts were as powerful as economic boycott ይላል። ደቡብ አፍሪካ ላይ ተጠቅሞት ሊሆን ይችላል። መጽሐፉ ግን 2011 ላይ እንደመጻፉ በተለይ ከ October 7 በኋላ ብዙ narration ኖች ስለተቀየሩ የነዛ narration ኖች መቀየር በራሱ እዚህ ላይ ትንሽ reservation እንዲኖረን ያደርጋል። ሌላው ስለ boycott type ኦች የሚናገርበትን መንገድ በተለይ አዲስ ነው ብዬ ማስበው ወንድም እስክንድርን በደንብ እንደሚገልጸው feel አደርጋለሁ። በተለይ economic boycott personally እኛ ራሳችን ላይ ከምናቅባቸው ነገሮች ተነስቶ ያስቀመጠው ነገር ቢሆንም በተለይ cultural እና academic boycott ምን ያህል significant እንደሆኑ ያስቀምጣል። ያ ምንድን ነው? Cultural boycott በተለይ ታዋቂ ሰዎችን፣ ማህበረሰብ ውስጥ ተጽዕኖ መፍጠር የሚችሉ ሰዎች ምን ያህል influence ማድረግ እንደሚችሉ፣ በፓለስቲን ጉዳይ reference ሆኖ መጠቀም እንደሚችሉ ያሳያል። Academic boycott በተለይ ዩኒቨርሲቲዎች ያላቸውን divestment ወንድም እስክንድር practical experience ም ስላለው እሱን በደንብ ይገልጽልናል ብዬ አስባለሁ። አሁን ወደ መጽሐፉ ትችት ልቅረብ። የተጻፈበትን ዓመት ለመተቸት ብዙ አልፈልግም፣ ምክንያቱም ያው ሁሉም ነገር በሰዓቱ ትክክል ነው በሚባለው አባባል which is consider የምናደርጋቸው ነገሮች አሉ። ነገር ግን አንደኛ ከ criticism ውስጥ ደቡብ አፍሪካን እና የጥቁር አሜሪካውያንን ትግል በጣም እንደ reference አድርጎ ይጠቀማል። Which is false, which is በራሱ fallacy ነው። ምክንያቱም የፓለስቲን ጉዳይ የወረራው መነሻ፣ አሁን የደቡብ አፍሪካን ለማቅለል ፈልጌ ሳይሆን it has its own color። በቃ የፓለስቲን ጉዳይ የራሱ color አይደለም። ይህንን ሀሳብ እንድተች ያደረገኝ በተለይ interview ን ስሰማው አልጀዚራ ላይ፣ ቅድም ሙኒራን በደንብ ገልጸዋለች። አልጀዚራ ላይ ያደረገውንም conversation ስናየው ሰውየው postmodernist ም ስለሆነ ሊሆን ይችላል ከሀሳቡ በጣም ፈቀቅ ማለትን ብዙ አይፈልግም። አሁንም still የ South African አፓርታይድ ስርዓት BDS ን external ተጽዕኖ ነው አሁንም ለ Palestinian መብት ይሆናሉ ብሎ ያስቀምጣል። ሁለተኛው polite approach አለ። በተለይ really polite approach ነው ወይ አሁን global solidarity ን የፈጠረው ስንል ደግሞ አይደለም። የሐማስ ጥቃት ነው global solidarity ን የፈጠረው። October 7 በራሱ የ October 7 ጥቃት ነው አይደል እንዴ? ዓለም ላይ ያሉ ሰዎችን ያንን የፓለስቲን cause endorse እንዲያደርጉ፣ cause ኣቸው እንዲያደርጉ፣ ሰልፍ እንዲወጡ፣ boycott እንዲያስቀምጡ፣ ፓለስቲንን በሀገር ደረጃ recognize የማድረግ፣ እንዲሁም ፓለስቲንን recognize አለማድረግ ጨቋኞችን support የማድረግ ያህል consider እየተደረገ የመጣው በዚህ ምክንያት ነው። So polite approach ኡን ብዙ support አላደርገውም። ሶስተኛ sense of reference ኡ ነው። Sense of reference ብዬ ያስቀመጥኩት ነገር ምንድን ነው? ቅድም እንዳልኳችሁ ከአረብ Palestinian ጋር የተገናኘ movement ስለሆነ የጀመረው ሁሉም ነገር legitimate፣ ሁሉም ነገር polite፣ ሁሉም ነገር በእስራኤል ውስጥ ባሉ የአረብ Palestinians መነጽር ያየበት መንገድ ትክክል አይደለም፣ ትክክል አይደለም። ምክንያቱም of course በእኛ ሀገር ተጨባጭም ብዙ experience ኦችን ማንሳት ይቻላል። ለምሳሌ ስለ ኢትዮጵያ ስንታገል፣ ስለ ኢትዮጵያ መብት ስንታገል፣ politics or something ኢኮኖሚውን መሰል ነገሮች ትችት ስናቀርብ ሀገር ውስጥ ሆነን ስንታገልና ከውጭ ሆነን ስንታገል አንድ አይነት ስሜት የለውም። ሀገር ውስጥ ያለ ሰው sense of reference ኡ በየቀኑ የሚያየው ጭቆና፣ በየቀኑ የሚያየው እንትን ነው፣ በደል ነው። ነገር ግን ከውጭ ስንሆን ከመብትም ልንነሳ እንችላለን። ለዛ ነው BDS ን demand አድርጎ ሲያቀርብ በተለይ ሁለተኛው premise ኡ ምንድን ነው? Recognizing the fundamental rights of the Arab Palestinian citizens of Israel ብሎ የተነሳው። አሁን ጋዛ ላይ ያለው really የሁለተኛ ሀገር የሁለተኛ ዜጋ የመሆን ጥያቄ ነው ወይ ስንል አይደለም። ጋዛ ላይ የመኖርና የመሞት ጥያቄ ነው። የመብት ጥያቄ አይደለም። የ leadership ጥያቄ አይደለም። በየቀኑ የ basic humanity ን question የሚያደርግ ጥያቄ ነው። ስለዚህ sense of reference ኡ ከአረብ እስራኤል፣ ከአረብ ፓለስታይን እስራኤል ውስጥ ከሚኖሩ reference ኦች ስለተነሳ ትግሉን ሙሉ ሊያደርጉ አይችሉም። ሌላው BDS ን ብቻ እንደ only option አድርጎ ማስቀመጡ ትክክል ነው ብዬ አላምንም። ምክንያቱም የ South Africa አፓርታይድም ቢሆን ከሱም experience ብንወስድ በ BDS ብቻ የተለወጠ ሳይሆን internal struggle ኡ እነ ማንዴላን ማንዴላ ያደረጋቸው of course የዓለም ሕዝብ support አድርጓቸዋል። Of course international ጫናና BDS ተጽዕኖ ከፍተኛ ተጽዕኖ ነበረው። ነገር ግን internal struggle ኡ ግን ሚናቅ አይደለም። የነፍስ፣ የክብር፣ የመብት ጉዳዮች ላይ internally በደማቸውና በስጋቸው፣ በቆዳቸው፣ በቤተሰባቸው መገበር የሚያስፈልጋቸው ህዝቦች እንዳሉ እሙን ነው። ስለዚህ ኦመር ባርጎቲ እዚህ ጋር ያነሳቸውን ነገሮች ላይ reservation አለኝ። Generally ግን እኔ የማቀርበው ይህን ነው። አመሰግናለሁ።
ብስሚላህ ራህማን ራሂም። መጀመሪያ መጽሐፉን በተለይ first page ኦች ላይ ያነበብኩ እንደነበረ የተሰማኝን ልንገራችሁ። የመጽሐፉ መጀመሪያ አካባቢ ያው የ BDS ን importance ሲያነሳ ሙኒራም ቅድም mention እያደረገችልን ነበረ። Movement ኡ BDS as a movement externally ያሉ ሰዎች ላይ depend ያደርጋል። So boycott አድርጉ እያለ የዓለም ሕዝብን የሚጠይቅ አይነት type nature ያለው movement ስለሆነ ምን ማስረዳት አለበት ለዚህ ሕዝብ በርጎቲ፣ እንትን ይሄ ነገር እስራኤል እየሰራች ያለችው ነገር በደል ነው እያለ ስለ እስራኤል ያለውን narration fix ማድረግ፣ narration ኑን ማስተካከል፣ የ Palestinian side of the story bold አድርጎ ማቅረብ ይጠበቅበት ነበረ። As a BDS እንደዛ ማድረጉ ያው እየጠየቀ ስለሆነ ግዴታ ሌሎች ላይ depend የሚያደርግ movement ስለሆነ ግዴታው ነው። ግን personally እኔ በጣም የተሰማኝ የዛን ጊዜ የጀመረ ነገር ነው። Almost BDS movement 2005፣ ዛሬ ያለነው 2025 ላይ ነው እና ጋዛ ላይ happen ያደረገውን ነገር፣ እያደረገ ያለውን ነገር፣ እየቀጠለ ያለውን ነገር መቼ ሊቆም እንደሚችል በጣም ለሁላችንም ጥያቄ የሆነና ግራ የሚገባ የሆነው ነገር ላይ በዚህ መልኩ ገና የዛኔ 2011 ላይ justify ለማድረግ እየጣረ ነበር እና አስቡት፣ እየተገደለ፣ ህዝቡ እየሞተ፣ basic human right እያለው በጣም ያደክማል አይደለ? እና በጣም ነበረ መጀመሪያ page ኦች ላይ በጣም ነበር የደከመኝ፣ literally በጣም ነበር የደከመኝ።
ሰው እየተገደለ ነው፣ እየሞተ ነው፣ እየተበደለ ነው፣ ሀገሩ እየተነጠቀ ነው። እሱ አንድ ነገር ነው። ያንን ግን justify ለማድረግ ደግሞ ሌላ energy ማስፈለጉን አስቡት። ገና ደግሞ ቁጭ ብሎ someone had to write a book ለማብራራት ለዓለም ሕዝብ ማለት ነው። ቁጭ ብሎ ያንን ሁሉ effort መውሰድ ይጠበቅበታል። እና ይሄ ከታች የመለመን position ላይ መሆን በራሱ ራሱ እባካችሁ እንደዚህ አድርጉልኝ ትክክለኛው ነገር ነው፣ ግን please ትክክለኛውን ነገር አድርጉ ብሎ የመለመን position ላይ መሆን በራሱ ራሱ ያደክማል። እና somehow polite የተባለው approach ላይ መጀመሪያም እየተነጋገርን ነበረ ከብሩክ ጋር፣ በጣም approach ኡ የበርጉቲ polite ነው ምናምን ነገር የሚለውን። ግን መጽሐፉን እያነበብኩት እያነበብኩት ስሄድ ምን ተሰማኝ መሰላችሁ? በርጉቲ በዚህ ልክ በጣም polite መሆን የተጠበቀበት movement ኡ በራሱ ራሱ BDS nature ኡ polite ነትን somehow ይጠይቃል። ምክንያቱም boycott አድርጉልኝ ነው የሚለው። Boycott ን demand እያደረገ ስለሆነ ሙሉ action ኑን አንቀሳቃሾቹ ራሳቸው መውሰድ የማይችሉበት ስለሆነ somehow ያ nature ወደዛ እንዲሆን ያደረገው ይመስለኛል። ሁለተኛው reason ደግሞ የ civilization ኖች matter ያደርጋሉ ተብሏል እና narration፣ የሁሉም ነገር narration የሚነሳው፣ influence የሚነሳው ከ West አካባቢ፣ በተለይ ደግሞ US በጣም influence አለው። Liberalist country ዎች ላይ በጣም ትልቅ influence ስላለ ወደዛ direction ይሄዳል። እና so ነገሮች ሁሉ define የሚደረጉት፣ even እስራኤል አፓርታይድ ናት ሲል መጽሐፉ እንደ quality ምን አይነት quality ያለው በደንብ እንትን evidence based ነው። ለሚያነሳቸው argument ኦች በሙሉ ከስር ከስር evidence ኦችን ያስቀምጣል። ግን evidence ኦችን ሲያስቀምጥ፣ እንትኖችን ይሄ justification ኦችን ሲያስቀምጥ የሚነሳው ከ Western definition ነው እና እሱ ራሱ ያደክማል። በድጋሚ የሁሉም ነገር definition West ላይ ነው depend የሚያደርገው። ይሄ እኮ እስራኤል ዲሞክራሲ ናት ይሉታል BDS ን ሲቃወሙ። ከዛ ኋላ ደግሞ መልሶ ማስረዳት ይጠበቅበታል ማለት ነው። አይ ዲሞክራሲ እኮ ማለት ብሎ በእነሱ definition ያስረዳል፣ ወይም በ UN definition ያስረዳል፣ ወይም ደግሞ በ ICJ definition ያስረዳል። የ UN ሪፖርቶችን እያመጣ እየዘረዘረ evidence ኦቹን ያስቀምጣል እና በዛ መልኩ explain ለማድረግ ይሞክራል ማለት ነው። እና አጠቃላይ አንድ እንደ quality ግን መጽሐፉ ላይ target ኡ፣ በርጉሲ target ኡ BDS ላይ ሰው እንዲነሳና engage እንዲያደርግ ከሆነ ጥሩ የሆነ በእያንዳንዱ chapter ላይ የ call to action approach ግን ነበረው። እያንዳንዱ ላይ ወደ action ይጣራ ነበረ በደንብ ሰዎችን። ስለዚህ ይሄ ነገር እንደዚህ እንደዚህ ነው፣ ስለዚህ እንደዚህ ማድረግ አለባችሁ፣ እየተፈጠረ ያለው ነገር አፓርታይድ ነው፣ ስለዚህ እንትን ማድረግ fix ማድረግ አለብን። ሁሉም ሰው natural ነው። Action take ማድረግ ለአፓርታይድ natural የሆነ ነገር ነው፣ ሞራል የሆነ ግዴታ ነው እያለ በደንብ call to action፣ የ call to action ስራን ግን ሰርቷል ብዬ አምናለሁ መጽሐፉ ላይ፣ ያው ወደ action የሚጠራ ነገር ስለሆነ ማለት ነው። Call to action ኑ still እስካሁንም ድረስ የቀጠለ call to action ነው ነገርየው እስካላለቀ ድረስ። ምክንያቱም ሶስት ነገሮች እስካልተጠናቀቁ ድረስ፣ እስካልተሟሉ ድረስ የ BDS movement ተሟልቷል ወይም አልቋል ማለት አንችልም ይላል። አንደኛው ያው ተደጋግሞ explain ሲደረግ እንደነበረው 1967 ላይ ያለው occupation እስኪያልቅና እነዚህ የተገነቡት ደግሞ wall ኦች፣ ግድግዳዎች፣ settlement ኦች ላይ ያሉት ግድግዳዎች እንዲፈርሱ ነው። ሁለተኛው ደግሞ full የሆነ equality ለ Palestinian citizens of Israel እና እስራኤል ውስጥ ለሚኖሩ የ Palestinian citizen ኦች demand ያደርጋል ማለት ነው። ከዛ ደግሞ refugee ዎች ወደ ሀገራቸው እንዲመለሱ full right እንዲሰጣቸው ይጠይቃል። እነዚህኞቹ ላይ እንደውም እኔ more ጥያቄ አለኝ። ሶስቱ የ BDS እንደ structurally እንደ movement ስናየው ጥያቄዎቹ እነዚህ ከሆኑ በደንብ measurable ግን አይደሉም። Occupation አለቀ ምን የሚባለው ምን happen ሲያደርግ ነው occupation አለቀ ብለን የምናስበው? 1967ን ቢያነሳ 1948 borders ብሎ ደግሞ ሌሎች Palestinian ህዝቦች raise ማድረግ ይችላሉ question ኑን። One state solution እና two state solution የሚል እንትንም አለ። One state solution ላይ አይ አንድ የሆነ ዴሞክራቲክ የሆነ country ነው መፍትሄ የሚሆነው ለእስራኤል ፓለስቲን cause የሚሉት አሉ። ሁለተኛው side ደግሞ አይ ሁለት independent የሆኑ ሀገሮች ያስፈልጋሉ የሚለው ነው። እዚህ ላይም ግን ground ላይ በተለይ ደግሞ advance እያደረገ movement ኡ አሁን ላይ 2025 ላይ ስንደርስ more እየባሰ የኦስሎ Accords ም ተነስቷል፣ በደንብ ያነሰዋል፣ fail አድርጓል ተብሎ ወደዚህ ድረስ ይመጣል እና Measure ለማድረግ ትንሽ የሚከብድ sense አላቸው ሶስቶቹ target ኦቹ። ያው goal setting ላይ ራሱ ቀለል አድርገን ስናወራ SMART የሆኑ፣ specific የሆነ፣ measurable፣ achievable እያልን የምንሄዳቸው ናቸው እና የሆነ measurable ነገር አይደሉም ያነሳቸው ጎሎች ለእኔ personally። Equality ም ሲባል full equality አለ፣ ግን full equality በምንድን ነው የሚለካው? ምን ሲሆኑ ነው? ፍልስጤማውያን መገደሉ ሲቆም ነው ወይስ ሙሉ ለሙሉ ወደ ሀገራቸው ሲመለሱ ነው? ሀገራቸው ላይ ማን መሪ ሲሆን ነው የሚለው በደንብ defined መሆን ይጠበቅበታል። እንደ movement እንትኑ target ኡን define ማድረጉ በደንብ elaborate ቢያደርገው የተሻለ input ይሆን ነበረ ለ BDS movement ብዬ አስባለሁኝ። Right for return እንደውም የተሻለ clear የሆነ እንትን ነው። ሌላ የወደድኩለት እንትን academic እና cultural boycott ላይ በተለይ አንደኛ እንደ perspective ራሱ boycott product ኦች ላይ ብቻ እንዳልሆነ፣ economic እንዳልሆነም በዚህ አጋጣሚ በደንብ understand። ብዙ ጊዜ boycott ሲባል የሆነ ማክዶናልድስን፣ ኮካኮላ ምናምን ነገር ብቻ boycott ማድረግ ነው ሀሳባችን ላይ immediately የሚመጣው እና እንደውም more institutionalized የሆኑ boycott ኦች more effective ናቸው ብዬ አምናለሁ። Personally ም academic የሆኑ boycott ኦችን በደንብ ያነሳል እና neutral መሆን በዚህ case መሀል ቤት የሚባል ነገር ምንም የለም። ወይ ከ justice ጋር ነን ወይ ደግሞ ከ injustice ጋር ነን። ከሁለቱ አንዱ side መምረጥ ግድ ይላል። Academician ኦች ደግሞ በተለይ ማስተንተን የሚችሉ፣ fact ኦችን አይተው፣ ሪፖርቶችን አይተው፣ አንብበው፣ ተረድተው፣ social media ባይኖር እንኳን በዛ ሰዓት ላይ information ጋር access አላቸው academician ኦች፣ so more ተጠያቂ ይሆናሉ የሚል እንትን አለው። ከዛ በተጨማሪ በፈለስጢን ጉዳይ ትልቁ issue double standard ነው የሚነሳው። Double standard ኦች ያው አሁንም ድረስ የቀጠሉ ናቸው። Recent የሆኑ እንትኖችን ካየን በተለይ ደግሞ ከ October 7 ጋር ተያይዞ commonly የምናየው ጥያቄ የሚነሳ ጥያቄ ነው። የ genocide ነው የሚለው ላይ ራሱ እንደ definition ሰው ብዙ ይጠይቃል። Genocide ከሆነ ያስነሳው የ October 7 attack ነው ይባላል። ከዛ በኋላ በተለይ ሁላችንም አብዛኞቻችን አይተነዋል ብዬ expect አደርጋለሁ፣ ተቆራርጦም ቢሆን የባሲም ዩሱፍ እና ፒርስ ሞርጋን interview ላይ። ስለዚህ proportionate የሆነው እሺ response ምን ያክል ነው የሚለው ራሱ ትልቅ double standard ን ያ interview በደንብ አድርጎ በ in a simplified way ያብራራልናል። በመጨረሻ እንደውም ቅርብ ጊዜ ሙኒራ post ያደረገችው ነገር ነበረ እና በሱ ልዝጋ። እንትን ላይ ኤድዋርድ ሰኢድ ያጋጠመውን ቤቱ ላይ ሲመለስ settle ተደርጎበት ከዛ ላይ ድንጋይ ይወረውራል። ድንጋይ ቢወረውር ቤቱን እንደማያስመልስ clear የሆነ ነገር ነው። ግን ደግሞ እንትን የሆነ action መውሰድ አንዳንዴ ከክብር ነው። በተለይ እንደ ሙስሊም community ዒርድን መጠበቅ የሸሪዓ አንዱ መቃሲድ ነው፣ አንዱ ultimate መቅሰድ ክብራችንን መጠበቅ፣ እምቢተኝነት በራሱ ራሱ exist ማድረግ በራሱ ራሱ it's a form of resistance። በ boycott case ላይ በእኛ context፣ በእኛ level፣ በእኛ ደረጃ እንትን በጣም legitimate ያልሆነ ጥያቄ boycott ብናደርግ እኛ ምን እናመጣለን ብሎ አንደኛ ራሳችንንም ራሱ underestimate ማድረግ ነው። እንደ ሀገር ምንም grow ለማድረግ፣ influence ለማድረግ እንደ ህዝብ የኔ አንድ ኮካ አለመጠጣት ወይም የኔ boycott አለማድረግ ምንም value የለውም ብሎ ራሳችንን value ከመቀማት ጀምሮ ካለመከበር በቃ ምንም influence አይኑረው ግን still boycott እናድርግ። በቃ action take ማድረግ የምንችለው action እሱ ነው አይደለ? ያቺንም እናድርግ። አንድ ጠጠርም ቢሆን የቻልነውን ነገር ግን መወርወር ግድ ይላል ብዬ አስባለሁኝ። I think ሰዓቴን ጨርሻለሁ። አመሰግናለሁ።